የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በአንድ አገር ውስጥ የሚኖር አንድ ጠንካራ የአላህ ባሪያና አዋቂ ሰው ነበር። ሰውየው አብዛኛውን ጊዜ የሚያሳልፈው አላህን ስብሓንሁ ወተዓላ በመገዛት ነበር። ቀንና ሌሊት አላህን በመዘከር ጸሎት ያደርጋል። በዚህ ጥንካሬው የተነሳም ብዙ ሰዎች ከዲን ጋር የተያያዘ ችግር ሲገጥማቸው ምክር ፍለጋ ወደ እርሱ ዘንድ ይመጡ ነበር። ከዕለታት አንድ ቀን የተወሰኑ ሰዎች ወደ እርሱ በመምጣት ከመንደሩ አቅራቢያ የሚኖር የአንድ ጎሳ አባል ሕዝብ በዛፍ እንደሚያመልክ ይነግሩታል። እነዚህ ሰዎች የአላህ መንገድን እንዲከተሉ ምን ማድረግ አለብን በማለትም ያማክሩታል። ሰውየው በሰማው ነገር በጣም ያዝናል፣ ከሚገባው በላይ ይናደዳል። ሰዎቹን ከተሳሳተ መንገድ ማውጣት አለብኝ በማለት ያስባል። መልካሙ መንገድ ዛፉን ማስወገድ ነው በማለትም መጥረቢያ ይዞ ጎሳዎቹ ያመልኩታል የተባለው ዛፍ ወደሚገኝበት ቦታ ጉዞ ይጀምራል። መንገድ ላይ ግን ሸይጣን ሽማግሌ ሰው ተመስሎ ሰውየውን ያገኘዋል። ወዴት እንደሚሄድ ሲጠይቀው አንድ የሆነ ዛፍ ለመቁረጥ መሆኑን ይገልጽለታል። ሸይጣንም አንተ ስለዚህ ዛፍ ምን የሚያገባህ ነገር አለ? አንተ መጨነቅ ያለብህ ስለ ራስህ እምነት ብቻ ነው። ዝም ብለህ በማያስጨንቅህ ጉዳይ አትግባ በማለት ይመክረዋል። ሰውየውም ይህ እኮ የዲን ጉዳይ ነው። በመጨረሻው ቀን ሰዎች ዘላለማዊ ሕይወታቸው የሚወሰንበት ከምንም በላይ የሆነ ትልቅ ቁም ነገር ነው የሚል ምላሽ ሰጠው። ሸይጣን በሰውየው መልስ ተናደደ። ሰውየው ዛፉን ከመቁረጥ ወደ ኋላ እንደማይል ተገነዘበ። እናም በጉልበቱ ተጠቅሞ ሰውየውን ለማባረር በማሰብ ዛፉን አትቆርጥም ሲል ያዘው። በዚህን ጊዜ በሁለቱ መካከል ድብድብ ተጀመረ። ወዲያውኑ ግን ሸይጣን አቅም አነሰው። ሰውየው በጣም ኃይሎ ሸይጣንን በቀላሉ አሸነፈው። አንገቱን ይዞ አልለቅም አለ። ምንም አቅም እንደሌለውና በቀላሉ መሸነፉን የተገነዘበው ሸይጣን ሰውየውን ይቅርታ ጠየቀው። በዚህን ጊዜ ሙእሚኑ ሰውየው ለቀቀው። ሸይጣን ግን አሁንም ነገሩን አልተወውም። ይህንን ዛፍ እንድትቆርጥ አላህ ባንተ ላይ ግዴታ አላደረገም። የዚህ ዛፍ መቆረጥ የግድ ቢሆን ኖሮ አላህ ከነቢያቱ መካከል በአንዱ እንዲቆረጥ ያደርገው ነበር። ዛፉን ብትቆርጠው ምንም የምታመጣው ነገር የለም። እናም ዝም ብለህ ተመለስ በማለት ይናገራል። ሰውየው ግን ዛፉ መቆረጥ አለበት በሚለው አቋሙ በመጽናቱ በሁለቱ መካከል እንደገና ሌላ ዱላ የተቀላቀለበት ጸብ ተነሳ። ሆኖም ግን አሁንም በድጋሜ ሸይጣን ተሸነፈ። ረዳት የሌለው አቅመ ቢስ መሆኑ የተረዳው ሸይጣን ዛፉ እንዳይቆረጥና ሰዎች ከአላህ መንገድ ወጥተው ዛፉን ማምለካቸውን እንዲቀጥሉ ለማድረግ ሌላ ሐሳብ አቀረበ። ላንተ በጣም የሚስማማና የሚጠቅምህ ሐሳብ አለኝና የምትፈቅድ ከሆነ ላቅርብልህ ሲል ሰውየውን ጠየቀ። የአላህ ባሪያ የሆነው ሰውም ሐሳቡን እንዲያቀርብ ሸይጣንን ፈቀደለት። ሽማግሌ ሰው መስሎ የቀረበው ሸይጣንም አንተ በጣም ድሃ ሰው ነህ፣ ዛፉን የማትቆርጠው ከሆነ ግን በየቀኑ 3 የወርቅ ሳንቲሞች እሰጥሃለሁ። ሳንቲሞቹንም ሁል ቀን ትራስህ ስር ተቀምጠው ታገኛቸዋለህ። በእነዚህ ሳንቲሞች የሚያስፈልግህን ነገር ሁሉ ማድረግ ትችላለህ። ከፈለግ የተቸገሩ ሰዎችን ትረዳበታለህ።
ሌሎች ብዙ የምትፈልጋቸውን ነገሮች ሁሉ ለማድረግም ሳንቲሞቹ ያስችሉሃል። ዛፉን መቁረጥ እንደ አንድ መልካም ተግባር ብቻ ነው የሚታየው። ለዛውም ከቆረጥከው በኋላ በተጨባጭ የምታገኘው ምንም ትርፍ አይኖርም። ምክንያቱም የአካባቢው ሰዎች ሌላ መሰል ዛፍ ሊተክሉ ይችላሉ በማለት ሐሳቡን ያቀርባል። ሰውየውም በዚህን ጊዜ በሸይጣኑ ሐሳብ ተሳበ። ሸይጣን ያቀረበው የሳንቲም ስጦታ አጓጓው። እናም በሸይጣን ሐሳብ ተስማማ። ዛፉን ሳይቆርጥ ወደ መኖሪያው ተመለሰ። በስምምነቱ መሰረት ሰውየው ለሁለት ተከታታይ ቀናት ትራሱ ስር የወርቅ ሳንቲሞቹን አገኘ። በሦስተኛው ቀን ግን ሳንቲሞቹ ከትራሱ ስር አልነበሩም። በዚህም ሰውየው በጣም ተናደደ። እየተበሳጨ ዛፉን ለመቁረጥ መንገድ ጀመረ። አሁንም ያ ሽማግሌ ሰው የመሰለው ሸይጣን መንገድ ላይ ያገኘውና ወዴት እንደሚሄድ ይጠይቀዋል። ሰውየውም በቁጣና በብስጭት ድምፅ ዛፉን ለመቁረጥ መሆኑን ይነግረዋል። ሸይጣንም ዛፉን እንድትቆርጥ አልፈቅድልህም በማለት ይይዘዋል። በዚህን ጊዜ በመካከላቸው ድብድብ ይጀመራል። የአላህ ባሪያ የሆነው መንፈሳዊ ሰው ዛሬ በቀላሉ ይሸነፋል። ሸይጣኑም በኩራት እያየው ይስቅበታል። እንዴት ሊያሸንፈው እንደቻለም ሸይጣንን ይጠይቀዋል። ሸይጣንም በመጀመሪያው ቀን እኔን ማሸነፍ የቻልከው በውስጥህ የነበረው እልህና ቁጣ ለአላህ ፍቅር፣ አንድነትና ፈጣሪነት ከመቆርቆር በመነጨ ስሜት ነበር ዛፉን ለመቁረጥ የተነሳሳኸው። በዚህም ምክንያት አላህ ካንተ ጋር ነበር። በማንኛውም መንገድ ድጋፉ ካንተ ጋር ስለነበር እኔን በቀላሉ ልታሸንፈኝ ችለሃል። አሁን ግን ከኔ ጋር እልህ ውስጥ የገባኸውና የተደባደብከው በከፊል የወርቅ ሳንቲሞቹን ትራስህ ስር ባለማግኘትህ የተነሳ ነው። ሳንቲሞቹን ለማግኘት ካለህ ፍላጎት የተነሳ ተናደህ ነበር ወደዚህ የመጣኸውና ከኔ ጋር የተደባደብከው። በመሆኑም በእኔ ተሸነፍክ በማለት አብራራለት። አላህ ከሸይጣን ይጠብቀን። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።